እዛ ሄድኩኝ። እዛ ስራ ዱባይ ገባው። ገብቼ እዛ እየሰራሁኝ የላከች በምንድን ነው? በምግብና ልብስ ላጥብ ልተኩስ ብቻ ናቸው። እዛ ሄድኩኝ። ልብስ ላጥብ፣ ምግብ ልሰራ፣ ልተኩስ ብቻ ነው አልኳት። ሴትዮዋ እሺ አለች። ገባሁ። እየሰራው እያለ እሁድ፣ ሰኞ፣ ማክሰኞ፣ እሮብ ዕለት ሴትዮዋ ልብሱን ጨረስኩ። ልብስ በጣም በዝቷል። ሰርግ ቤት ነበረ፣ ሰርግ ነበረባቸው ሴት ድረዋል እና በጣም ቤቱ ቆሽሿል፣ ልብስ በዝቷል። ያንን 4 ቀን ፈጀብኝ። ምግብ እየሰራው ልብስ እያጠብኩ እየተኩስ ረተብኩላት ቤቷን። ፊሊፕን አምጥታ አጸዳች። ሐሙስ ዕለት፣ ሮብ ዕለት ማለት ነው። ሐሙስ ዕለት ከዛ አጸዳች። ሮብ ዕለት እና ሐሙስ ዕለት ብቻ በኋላ እንትን ላይ መረጃ ላይ ይወጣል። አጸዳች። ከዛ ካጸዳች በኋላ ምን አለች? መሬም አለችኝ። አቤት ስላት ማዳሚቱ ያመጣሁሽ አዎ ሙኒት አለችው ምግብና ልብስ ልተኩሽ ልታጥቢ ነው፣ ግን አሁን ቤቴንም አጸዳው ፊሊፕን አምጥቼ አሁን ግን አልሰራም አልኳት። አልሰራም። እንደውም እኔ በጊዜ ሲባል የሰማሁት አለኝ። ወንድሟ መጥቶ ለእንግድነት የአረቢቱ ማለት ነው እንደ መሻላ መሻላ ጥሩ ሰራተኛ አግኝተሻል ከየት አመጣሽ ሲላት customer ኤ የባለፈችዋ ሰራተኛ የጠፋችዋ ምትክ ናት፣ customer ኤ ሰጥታኝ ነው አለችው። ለእኔ እየሰማሁ ነው፣ እሷ ግን እኔን አታስብም። በዚህ ከመኪና ላይ ዕቃ እያወረድኩ ነው እንዲህ ሲባል ሰማሁ። በጣም ተናደድኩ። እንዴ ሙኒት የተካች ኩንትራት ነው እንዴ? በኩንትራት በጠፋ ሰው ነው እንዴ በ15 ብላ ላከች ብዬ ውስጤ የተበላሸ ተናደድኩ። በዛ ላይ ሴትዮዋ ማታ ምን አለችኝ? ጽዳትን ትጨምሪያለሽ አለች። አረ እንደውም ሆድ ብሶ የነበር እንኳን ጽዳት ልጨምር፣ እኔ ከሙኒት ጋር የተዋዋልኩት ምግብ ልብስ ማጠብና መተኮስ ስለሆነ አልፈልግም አልኩና እምቢ አልኳት።
እሺ
ልደውል ነው ሙኒት ጋር።
መርየም፣ እሱን ስራ ስትነጋገሩ ለስንት ጊዜ ነው የተነጋገራችሁ እዛ ስራ ላይ?
እሷ ወረቀቴን ትጀምራለች፣ እኔም ከኢትዮጵያ የሚሞላውን ብር እሞላለታለሁ። ከጀመረችልኝ በኋላ ትጨርስልኛለች።
ኢቃማሽ ይሰራ
ሲያልቅ እኔና ሙኒት የተዋዋልነው ኢቃማ ሲሰራ ለእጅሽ ይሆንሻል፣ ግድ የለሽም።
ለ28 ቀን ማለት ነው። አንድ cancellation 28 ቀን ነው የሚቆየው።
አዎ፣ ቀኑ ግን 12 ሆኗል። ከሄድኩበት ከዛ ከተቀበልኩበት ከ cancellation ይዤ ወደ እሷ ቤት ከሄድኩኝ 12 ቀን ቆየን። እሷ ቤት ቆየው 2 ቀን መጥተው ስራ እስኪገኝ ስራ እስኪገኝ ድረስ እሷ እየፈለገኝ ሌላ የማገኘው ልጅ ብላይ ነበረ እዛው ኡሙል ገይል ቅርብ ያልሆነ።
ብሩን ያስገባሽው መቼ ነው? ብሩን ያስገባሽበት ደረሰኝ ቀኑን ማየት ፈልጋለሁ። ምክንያቱም አንቺ cancellation
ደረሰኙ አለ፣ ደረሰኙ እልክልሻለሁ።
እሺ፣ ቀኑ ታስታውሻለሽ? በ18 አምስተኛ ወር cancellation ተሰጥቶሽ ቀን ስንት ላይ ነው አንቺ ብሩን ያስገባሽ?
ብሩን ያስገባሁለት
May 16 May
አለ፣ እንትኑ ላይ አለ።
May 26 May 26 2025።
ልኬለታለሁ።
እሺ፣ ብሩን ያስገባሽው May 26 ማለት አምስተኛ ወር ቀን 26 cancellation በተሰጠሽ በ8 ቀን በስምንተኛው ቀን ነው ብሩን ያስገባሽው። Free visa ልትሆኚ የወሰንሽው። ቢሮ ያደርሽው የመጀመሪያው ቢሮ ያደርሽው ስንት ቀን ነው?
በቃ አንድ ሮብ ማታ ሄድኩኝ።
ሐሙስ
ሐሙስ ማታ ተመለስኩ።
አንድ ቀን
ሐሙስ ማታ።
እሺ፣ ጥሩ።
ሌላው ቀን ከሰሩ።
Okay፣ አሁን እዚህኛው ቤት ደርሰናል። እዚህኛው ቤት ሴትዮዋ እንትን ስትልሽ ጽዳት ተጨምሪያለሽ ስላለችሽ ሆድ ብሶሽ ምን አልሻት? እሱ ጋር
አልፈልግም አልኳት። ከዛ ስላት ሙኒት ጋር እደውላለሁ አለች። ደውይ አልኳት፣ እዛው እንደቆምኩኝ ማለት ነው። አሁን እደውላለሁ አለ። ምንም ችግር የለውም ደውይ። እኔ እኮ ህጋዊ ሰው ነኝ። ዝም ብዬ ከውጭ አይደለም የመጣሁት። ፓስፖርት አለኝ፣ cancellation አለኝ። ስለዚህ እኔ ደግሞ እዚህ ጋር የመጣሁት ኩንትራት አይደለም። አንቺ ስታወራ የሰማኋት ግን ለወንድሟ ልክ በኩንትራቲቱ እንደተተካው ነው። ገብቶሻል? በጠፋቸው ያንን ስታወራ ደግሞ የሰማሁት ለእኔ አይደለም ያወራችው፣ ለእንግዳው ለወንድሟ ነው፣ የሴትዮዋ ወንድም። እኔን እንዴት አገኘሻት? ጥሩ ሰራተኛ አግኝተሻል፣ ከመኪና ላይ ዕቃ ሰወጥ ማለት ነው ሲላት፣ ከየት አገኘሻት? Customer ሄደች የሰጠችኝ በጠፋች ሰራተኛ ተተክታ ነው ብላ ስትል ሰማኋት። በጊዜ ማለት ነው። ሲመሽ ነው ያ ወደ እያለ እየተጉላላ ሙኒትን ለማናገር ጊዜ እየጠበቅኩኝ ስራ ላይ ስለነበርኩኝ በጣም ነው ስራ የሚበዛው። ፎቅና ምድር ነው።
የሰው ብዛት ይሄ ነው አትዩም። በዛ ላይ ጽዳት ስትጨምርብኝ አጸድቻለሁ፣ ዛሬ ፊሊፕን አምጥቼ ለሌላው ቀን ታጸጃለች ብላ ስትለኝ አልፈልግም ስለ ሙኒ ጋር ደውል ነው አለች። ደውል አልኳት። ደውል አሁን አሁን ደውል አልኳት። ደወለች። ደውላ ስታናግራት ሙኒት ያው ታውቂያለሽ፣ ትዕግስት እንትን አትልም፣ በጣም ትናደዳለች። ያኔ አንቺን እንድታዳምጥ አትችልም። ዝም አልኳት። ተነጋገረች ከሴትዮዋ ጋር። አልፈልግም አልኩኝ። ጀዋዛትም አለኝ ቀራ እንትን cancellation ም አለኝ እያለች ትላለች። ስትላት ትምጣና ጀዋዛትን ስትፈልግ ትውሰድ ትውሰድ አስወጫት አለችው። ከዛ ሴትዮዋ አልፈልግም አልኳት። ሴትዮዋ ሂሳብሽን አለችኝ። ሂሳቤን ነገርኳት። የታክሲ ደግሞ ከፍዬ ነው የመጣሁት ስላት አያገባኝም አለች። ከዛ ሙኒት አናገርኳት በሴትዮዋ ስልክ። ለምንድን ነው መጀመሪያ ኩንትራት ጠፋችበት ቤት ምትክ ላክሽ ስላት off ሆነች። እኔ እንደዛ ነው እንደ የተካውሽ አለች። አዎ ሴትዮዋ ስትል ሰማኋት አልኳት። ለማ ስትል ብላ ሲታርግ ያዘችኝ። እኔ ከዚህ ቤት ሳልወጣ ለከሌ አወራች ለከሌ አወራች አላለሽም፣ ግን ስትል ሰማኋት። خلاص እኔ አልፈልግም አስለን በመጀመሪያ በዛ ከፍቶኛል። በሁለተኛ ደረጃ ደግሞ ለምግብ ለልብስ ማጠብ ለመተኮስ ነው አይደል የሸኘሽኝ አልኳት። አዎ አለችኝ። እና ደግሞ ጽዳት አልጨምርም፣ በጣም ነው ስራ የሚበዛው። እስከዛሬ የሰራሁት ራሱ ከአቅሜ በላይ እየሆነ ያኔ ለችግሬ ስል ይገፋል ብዬ ነው የሰራሁት። አሁን አልፈልግም ስላት ወደ ቤቴ እንዳትመጪ ቤት ኪራይ ፈልገሽ ኢጃዛ ቤት ፈልገሽ በዛው ሂጂ ስትለኝ እኔ በጊዜው አሁን ሴትዮዋ ውጭ አለች። ራሱ ልታስወጣኝ ውጭ ብላ ጨርሳለች። አንቺ ጋር ጽዳት ካልጨመርኩ ውጭ ብላለች። አንቺን ደግሞ አስወጫ ብለሻል። እኔ ደግሞ በጊዜው ደግሞ አሁን አንቺ ጋር ነው ያረፍኩት። ከላይም በኃላፊነት ያመጣሽኝ አንቺ ነሽ። እኔ አሁን የማንን ቤት አሁን በአሁን አግኝቼ እገባለሁ። ተቀበይ ልምጣ ስላት አበደን ይሄ ድምፁ አለ፣ ይሄ በ voice አለ። አበደን አትመጭም አለች። እና የት አርፋለሁ? ቀን መስቷል። ጾመኛ ነኝ። አረፋ ነገ ነው። እንዴት ሆኜ ነው እኔ ቆይ አሁን የቤት ኪራይ ፈልጌ አሁን ተደዋውዬ አሁን ልምጣና ቤትሽ ኢጃዛ ቤት ፈልጌ እሄድልሻለሁ። ወረቀቱን ደግሞ ታስጨረሽልኝ ታስጀመርሽልኝ እስካሁን አላስጀመርኩትም ብለሻል። አስጀምሪ፣ እኔም እንድጨርስልሽ ብሩ ካልጨረስሽልኝ ደግሞ አልጨርስም በይና ቁርጥ ያለውን ነገርም እኔ ግን ቤትሽ ልምጣ አሁን ስላት አበዴን አመጭም አለች እና ግግም አለች። እኔ ታክሲ ከኦንላይን ጠለብኩኝ፣ ከ group ላይ ማለት ነው፣ ከዋትሳፕ ላይ ጠለብኩኝ፣ መጣልኝ። አምሽቶ ነው የመጣልኝ። ሰዓቱ ሄደዋል። ከሴትዮዋም ጋር ስንነጋገር ሰዓዳሽ ነው በዚህ በዱባይ የመጣልኝ ሰዓዳሽ ምናምን 11 ሰዓት ከምናምን የመጣልኝ። ወጣሁ። ቀድሞ ታክሲ ሳይመጣ ሴትዮዋ አስወጣችኝ ከቤት በር ላይ ወጣሁ። እኛ በር ልንዘጋ ነው። ታክሲ ሳልመጣ ውጭ አለችኝ። ውጭ ላይ ጠበቅኩኝ። ታክሲ ሲመጣ location ላኪልኝ ሙኒት እየመጣሁ ነው ስላት አልክም እንዳትመጫ በዴን አለች። ሙኒት ላኪልኝ፣ የት ልውደቅ? እኔ አሁን ተነስቼ አሁን የማንን ቤት ልፈልግ? በእጄም ደግሞ ብር እንደሌለ ታውቂያለሽ። ወደዚህ ስመጣ ከፈልኩ። አሁን ስመጣ የታክሲ ከፍላለሁ። ከየት አመጣለሁ ታውቂያለሽ። እንደገና ደግሞ አሁን በአሁኑ ደግሞ የቤት የሚከራይ ቤት ፈልጌ መግባት አልችልም። ላኪልኝ ብላት አበይዴን ሞቻታለሁ አልክም location አለች። እኔ ደግሞ location ያስቀመጥኩት መቼ ነው? በአሁኑ ሰዓት ሰው አልተማመንም። እቤቷ እያለው እንደ ሰው ሰው እንደሚያደርገው location ያለሁበትን ለወንድሜ ልክ ያለው ወደ ኢትዮጵያ ማኖርም አለብኝ። ይሄ በማንም የተጠበቀ ነው። የወደኩበትን ቦታ ማወቅ የለብኝም እንዲ አለብኝ። አላውቃት፣ የሀገሬ ልጅ አይደለች፣ አንተዋወቅ። ቤቷ ቀጥታ ሄጄላታለሁ። Location ልካለኝ። ቤቷ ቁጭ ብዬ ግን ብሬን ሰጥቻት ፓስፖርቴን ሰጥቻት ሲሄድ location መላኬ ወደ ወንድሜ ይሄ ወንጀል አድርጋ ይዘዋለች። እሷ ወንጀል ከሆነ እናንተ ፍረዱ። ይሄ ማንም እንደ ማንም የሚሄድበት ቦታ ማዳም ቤት ሲገባ ቢሆን ይልካል ለወገኑ location፣ ምክንያቱም የወደቀበትን ለማወቅ። እኔም ልክ ቤቷ ስገባ ነው location የላኩት። እሷ ግን location ይዛለች ብላ ነው እንትን የምትለው። እኔ ብይዝ ባልይዝ ምን አረጋታለሁ? ምንም አላረጋትም። ይሄን እዚህ መሀል ላይ ላስገባብሽ ብዬ ነው እሷ እንደ ወንጀል ስላስያዘች ነው። ይሄን ከዛ ለመንኳት አልፈልግም ብላ ሹፌሩ ይዞኝ እየሄደ ነው የማናግራት ብላት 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 ይሄን የማደርገው በልጁ በሹፌሩ ታስሮልኝ ነው እንትን شبكة ስልኬም ብር አይበላም እንትኑ ይሄ የ SIM card አይሞላም። የእኔ ሰው ሲደውልበት ብቻ ነው የሚሰራው። ከዛ እየለመንኳት እየለመንኳት መንገድ ለመንገድ ላይ ስራት አላከችውም። ልክ አጅማን መግቢያችን ላይ ስንደርስ ልጁ በጣም ተቆጣ። ታላከች ቆይ እኔ ህይወት እየወሰድኩሽ ነው የማውቀው ትላክልን እባክሽ ሲል ደውልላት አልኩና ቁጥሯን ሰጠሁት። ደወለላት። ደውሎ የት ነው ያለሽበትስ ቦታ location ስላት ያለሁት እሙል ጎይል ነው አለች እና location ላከች። ከዛ በኋላ ስትልክ እሱ ደግሞ አበደን ሰዓቱ ሄዷል መሽቷል። እኔ እዛ አጅማን ነው ብለሽ ነው የጣለብሽኝ። ለአጅማን ነው 200 ብር ልትከፍሊ 100 ብር ልትከፍሊ የተዋዋልሽኝ፣ ክፈይ 100 ብሬን ውረጂ።
ሙልጌልም አልወስድሽም። እሷም ደግሞ እንደዚህ ተለምና ስለላከች location እፈራለሁ ብሎ ጥሎኝ፣ ወላሂ የጣለኝ ልጅ ራሱ ይጠራል አለ። ጥሎኝ ሜዳው ላይ አጅማ ሜዳ ላይ ሄደ። አበሻ ለምነሽ ደሪ ለዛሬ ለነገ እሷ ታንሳሽ በሌላ ታክሲ ሂጅ እንጂ ይህ ቦታ የላከች location አሸዋማ ቦታ ገጠራማ ቦታ ነው። ከአሁን በኋላ አልሄድም። እሷም እንደገና ደግሞ እንደዚህ እየተቆጣኝ location ልካልኝ አልሄድም፣ አንቺም ችግር ላይ ብትወድቂ ራሴ እጠየቃለሁ፣ እኔም አልሄድም ብሎ ወርውሮኝ ሄደ። ሰዓቱን ስንት ሰዓት ነው? በዛ ሰዓት ናሽ ምናምን 12 ሰዓት በዱባይ ከምናምን ያኔ ደቂቃውንም ባላክ ማለት ነው። ጥሎ ሄደ። በቃ ሜዳው ላይ ወላሂ ሜዳው ላይ ወርዶ ሄደ። ልጁ ይናገራል። አገናኛቸዋለሁ ከፈለኩ ልጅን ማለት ነው አለኝ እኔ የልጁ ቁጥር። ጣለኝ ሄደ። አበሻ ለመንኩ መንገድ ላይ አግኝቼ ዝም ብዬ አላውቃቸውም። ሻንጣ ይዣለሁ፣ የስራ ሻንጣ። ጾመኛ ነበርኩ፣ አላፈጠርኩም። በጣም እርቦኛል። አረፋ ነገ አረፋ ፍች ነው። በጣም ተዳክሜያለሁ። ከዛ ስልጤዎች ልጆች አገኘሁ። አበሻ ናቸው አልኳቸው። በጣም ተናድጃለሁ፣ እያለቀስኩኝ ነው ስላቸው አዎ አሉኝ። እስኪ እንደዚህ እንደዚህ ታክሲ ጥሎኝ ነው የሚሄደው ወደ ሙልቤል ነበረ ጣለኝና ሄደ። ከአሁን በኋላ ታክሲ የሚያመጥ ላይ ብር የለኝም አላገኝም፣ ሩቅ ነው ብሎ ነው የጣለኝ። ለዛሬ አሳደሩኝና ለነገ እሄዳለሁ ስላቸው አበሻ ሆነን በአበሻ እንጨክንም፣ ለዛሬ እናስጠጋሻለን። ግን የኛ ቤት አንደኛ ባልና ሚስት ነው ያለ ነው። እኔ ደግሞ ሚስቲቱ ወደ ስራ ስሄድ የወንድ ቤት ነው፣ የወንድሞች ቤት ነው፣ ጠባብ ነው። ለዛሬ ታድሪያለሽ፣ እዚህ ጋር ጥለንሽ አንሄድም፣ እኛ እህታችን ነሽ። ለዛሬ አድራሽ ለነገ ግን ትሄጃለሽ አሉ። እሺ አልኳቸው። ያዙኝና ቤታቸው ሄዱ። አጅማን ማለት ነው። ከሳሪ ባልትና ከጀርባ ነው ቤቱ። እኔ አላውቀውም አጅማንን። እኔ መቃል አይንን ነው። እሷም ቢሆን ደግሞ ኩንትራ ነው የሰራሁት። አላውቅም። እኔ 2 ዓመቴ ነው ገና አላውቅም። እኔ የዚህን ሀገር እንትን መውጫ መግቢያ ማለት ነው። ከልጆቹ ጋር አደርኩ። አድሬ በተነጋታው ሐሙስ ዕለት ማለት ነው ነገ ጅሙዓ አረፋ ሆኖ ኢድ ሆኖ 4 ሰዓት ላይ ከረፋዱ ሰዓት 10 ደወለችልኝ። ተኛውብን ማለት ነው። ስደውልልኝ እኔ መደወል አልችልም፣ ምክንያቱም የስልኬ አይሰራም፣ አይ እንትን አይልም፣ ካርድ አይሞላም። እንትንም ደግሞ ሸበካም ደግሞ እነዚያ ያሳደሩ ልጅ በስልካችን እኛ ሞልተን ስለምንጠቀም አንሰጥም ብለውኛል። ገና በጊዜ ለምኛቸው ማለት ነው። ላናግራት ብዬ በዋትሳፕ 4 ሰዓት ላይ ደወለችልኝ። ደወለች። አቤት ቀስ ብዬ ማለት ነው። እነሱ የተኙት ደግሞ ጠዋት ነው ከነጋ። እነኛ ልጆቹ እኔ እንግዳ ነኝ ለምኜ ነው ያደርኩት። እዛ ሆኜ ስልክ ማውራት እንደፈለግኩ ይከብዳል። ስደውልልኝ ቀስ ብዬ ሾክ ብዬ አቤት ስላት አለሽ እንደ ለመሆኑ በህይወት አለች። አዎ አለሁ አልኳት። ግን ያለሁበት ቦታ ለምን ያድሬ ነው ሰዋኩ ማታ ያዋራሽ ጥሎኝ ሄዷል ሜዳ ላይ ለምን ያድሬ ስለሆነ እነሱ ደግሞ ጠዋት ስለሆነ የተኙት የሰውን ብዛት ስላለ አሁን ለመናገር ስላላደረሰኝ ነው የደወልሽልኝ። ብዙ ጊዜ ደውላለች። አራት ጊዜ ደውላ ሶስት ጊዜ ደውላ በአራተኛው ነው ያነሳሁላት። ከዛ ስላልተመቸኝ ነው ስላት ስላልተመቸች ነው ክፍታ ብላ ዝግት አድርጋ ወጣች። ወጣች። ምንም አላልኩም። መልሼ እዛው ሽፍን ብዬ ቀስ ብዬ ነው ያናገርኳት። እዛው ተኛው። መቼ ተነሱ እነዛ ልጆች? አሱር ላይ ልብ በይ፣ ነገ ጅሙዓ ነው፣ ነገ አረፋ ነው። እኔ ማታ በመጣሁበት ባደር ከማዳም ቤት በመጣሁበት ጾመኛ እንደሆንኩ ነው ያደርኩት እዛ ቤት። ልጆቹን አምጪ ካላችሁ እንትን ለምስክርነት አመጣለሁ። አደርኩ እንደዛው። ነገ ደግሞ ጾም ነው፣ ሐሙስ ጾም ነኝ። ጾሙን እዚህ ጋር ላወራው ሳይሆን ያኔ የውስጤን ብሶቴን እንትን ለማለት ነው። ከዛ አሱር ላይ ውጭ አሉ እነሱ። ኋላስ እስከ ጧት ነበር ያልነሽ፣ ጧት ተኝተናል። አሁን ግን ውጪ ታክሲ ጥለቢና ሂጂ ሲሉኝ እሺ ብዬ ውጭ ላይ ወጣሁና ኢማራ አለ፣ ትልቅ ኢማራ ፎቅ ያለው ትልቅ ከሳሪ ቤት ከሱቅ አጠገብ እዛ ወሰዱኝ። ለምን ለዋይፋይ ምንም ተደፋ ሆኗል ስልኬ። እዛ ዋይፋይ አሰሩልኝ። አናገርኳት በዋትሳፕ ሙኒት፣ ቅድምም ጆሮ ላይ ዘጋሽ፣ ችግር የለውም ክፍታፍም አልሽኝ፣ ችግር የለውም ምንም በይ። አሁን ግን ልምጣ እባክሽን ልምጣና በእጄ ላይ ምንም የለኝም ከፍዬው መጥቻለሁ። ወደ አንቺን ቤት ሆኜ ወደ ዱባይ 200 ብር ከፍዬ ሄጃለሁ። አሁን ስመጣ ደግሞ 100 ብር ከፍዬ መጥቼ በእጄ ላይ ምንም የለኝም፣ ባዶ ነኝ። ልምጣና ከተስማማን አለ ነው ሳለ።
ይቅርታ መሪም፣ ሴትዮዋ ቤት ስንት ቀን የሰራሽው? ይችኛዋ ሴትዮ ቤት?
ሰኞ እሁድ ማታ ሄድኩኝ፣ አይቆጠርም። ሰኞ 1፣ ማክሰኞ 2፣ ሮብ 3 ወጣሁ።
3 ቀን ማለት ነው። የ3 ቀን ደሞዝ ተቀብለሻል?
አዎ።
እሺ።
ግን ከፍያዋለሁ ለታክሲ ማለት ነው።
እሺ ቀጥይ። ይቅርታ።
ከዛ ለመንኳት በዛ ዋይፋይ በታሰረልኝ ማለት ነው። ሙኒት እባክሽን ተቃለ ድምጻችን የኔም የሷም የተቀያየር ነው። እዛ ላይ ነው ችግር የተፈጠረው። ስለምናት አበዴ ናች አትመጭም ማለት እሺ፣ ካልመጣሁኝ እኔ እንዴት ልሆን? ቤቱን እሺ አልምጣብሽ አለ ይሄ ድምፄ የእሷም ድምፅ አለ ይንም አለ። ቤቱን እሺ አልምጣብሽ ልቅር እሺ፣ ወረቀቱ አልተጀመረም ነይና ውሰጂ ብለሽ በማዳሟ ስልክ ትናንትና ማታ ተናግረሻል። ተናደሽ የሚሆን እነሽ የሚሆን ጀዋዛትሽንም ወረቀቱም አልተጀመረ ጀዋዛትሽን ነይና ውሰጂ ብለሽ ተናግረሻል። ካልተጀመረ ለምንስ አትጀምሪልኝም? እኔስ ለምን አልጨርስልሽም? ጀምረሽ ለምንድን ነው ያልጀመርሽልኝ? አሁንስ ደግሞ አትጀምሪውም ወይ? ካልጀመርሽ ደግሞ እኔ አንቺ ጋር ፓስፖርትና 150,000 ብር ጥዬ እንደ ዝም ብዬ እቀራለሁ። አትምጪ እያልሽ በምትይ ሰዓት ምን ወስነሽ ነው አልኳት። ስላት በህግ ጠይቂ፣ በፖሊስ ጠይቂ። እኔ እንደሆንኩ ጠዋት ኦንላይን እንትን live ላይ ገብቼ ለሁሉም ለነባባም ለነሚኬም አስረድቻለሁ ቤቴ እንደሌለሽ እንደወጣሽ አለች። ያንን ግን እውነቷን አይደለም፣ እሷን የማስፈራረቷ ነው። አልሄደችም። እኔ እንዲፈራ ነው ያን ቃል ያለችው ስትለኝ እንደዛ ነው አልኳት። አዎ እኔና አንቺ ለብቻችን የምንጨርሰውን ወደ አንቺ ሲሸኙኝ በቢሮ እንድታስገቢ ሸኙኝ። እኔና አንቺ በሌላ መንገድ ተማምነን እንዴት እንደ እናትነት ሆነን ተዋደን እንደ እናት አድርጌሽ እንዴት አድርጌሽ የጀመርሽልኝን አሁን አንቺ ኦንላይን ሄደሽ ተናገርሽ፣ እኔ ሳልናገር እኔ የተበደልኩት የተወሰደብኝ ሳልናገር ስላት አዎ ተናግሬያለሁ፣ እኔ ከላይ ላይ ወርጃለሁ አለች። የማ ከሆነ እኔም ልሄድ አልኳት። በፈለግሽበት ሂጂ በፈለግሽው ጠይቂኝ አለች። ስትለኝ የሆነች አበሻ አገኘሁኝና እንደዚህ እንደዚህ ችግር ደርሶብኝ ነበረ፣ የሳሪን ቤት ታውቂዋለሽ አልኳት። ያንን ፈልጌው አይደለም የምፈልገው፣ እኔ ሙኒት ቤት ሄጄ ካሰራችልኝ ሰራችልኝ፣ እኔም ብሩን እጨምራለሁ። ከየትም ላምጣው እኔ ብሩን መሬትም ልሽጥ ልበደርም ልጨርስላት ተዋውያለሁ። ልጀምርልኝ ደግሞ መጀመሪያ ተዋውለናል። ከዛ ስለምናት እምቢ አለች። እኔ ከየት ሄድኩኝ? ሌላዋን አበሻ ጠይቄ ከሳራ ቤት ከምትሸጥበት ቤት ገባ። ስገባ ያው ባሏ ጋር ነው ያለችው። ብዙም customer የለም። በኋላ ነው የመጡት። ምን ሆነሽ ነው አለችኝ። ችግር ደርሶብኝ ነው አልኳት። የምን ችግር ስትለኝ እንደዚህ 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 ሆንኩኝ፣ እዚህ ጋር ወድቄያለሁ፣ ሙኒት ጋር እንደዚህ እንደዚህ ችግር ተፈጥሮ ነው ይሄ ያው ያለፈውን ለእናንተ አስረዳኋችሁን አስረዳኋት። የእኔ ሙኒት አለች አለች ሳራ። አዎ ሙኒት፣ እኔ አንቺን ትሆን አትሆንም ይኸው የኛ ሙኒት ስላት ተቆጥታ እስቲ የት አለ እንትኑ የላክሽበት receipt ወደ እሷ ብር የላክሽበት ስትለኝ ይሄው አልኳት። Screenshot አደረገችው ከስልኳ ከስልኬ ላይ ማለት ነው። ሳራ ካደረገች በኋላ ደወለችላት። ሙኒት አለቻት። አቤት ስትላት እንደዚህ እንደዚህ አይነት ልጅ መቼም ሰው ጎትቶ ነው ያመጣብኝ መታዝጋ እንደዚህ እያለች ነው ይሄ ነገር እውነት ነው እንደ ስትላት አዎ አለች። ሙኒት ለምንድን ነው ግን ተይ ብለንሽ ከአሁን በፊት የሆነ ነገር አሳልፈሽ እንደገና ሌላ ውስጥ እንደገና አዲስ ነገር ውስጥ የምትገቢው? አሁን ልጅቷ የትም ትቀመጥ የትም ትሄድ የትም አድራ ምናምን አለቻት። የትም ትደር አንቺ ይሄ አይመለከትሽም። አሁን ልጅቷ ካሰራሽላት ካስጀመርሽላት እጀምርልሻለሁ ብለሽ ይሄን የላከችልሽ ልካልሻለሁ ይዋየሁት ከላከችልሽ በኋላ ጀምረሽላት ከሆነ ጀምሬልሻለሁ ጨርስልሻለሁ በያት፣ ካልሆነ ደግሞ እንደዚህ አይነት ነገር አንቺን አይመጥንሽም መልሽላት ስትላት አልፈልግም ብላ አያገባሽም ብላ ተሳደቡ፣ ተሰዳደቡ፣ ተነጋገሩ። ያኔ ጥሩ ያልሆነ ስሜታዊ የሆነ ነገር ተነጋገሩ። ዘጋይ ስልኳን ተዘጋጉ። እኔ የሰማሽን ሰምቼሻለሁ ተጀምሯል አለቻት እንጂ አስጀምሬዋለሁ የተጀመረበትን የከሰረውን ከፍላት ወስድ ያለ ሌላውን ደግሞ ከአላይን 350 ከፍዬ ነው ያመጣኋት ትከፍላለች አለች። ችግር የለውም እከፍላለሁ እኔ 350 እኔ ታክሲው በእርግጥ ውለታ የለኝም ግን እከፍላለሁ። እሷ ከስራ እኔ ልጠቀም አልልም፣ ግን ሌላውን ትመልስልኝ ስላት ተጀምሯል አለች። ይሄ ማነው ታሜ የውና ከታሜ ጋር አገናኝቸሽ ተጀምሮ ከሆነ የከሰረችውን አንስታ የታክሲሽን ከፍለሽ ያመጣችበትን ከአላይን ሙሉጌል ድረስ 350ውን ሌላውን ትሰጥሻለሁ አለች። እሺ አልኩኝ። ታሜ ጋር ቁጥሬን አቀያየረችኝ። ታሜ በኋላ ደወለልኝ። በዋትሳፕ ነው እንጂ ላኪያ ላይ ላኩለት። ምንም የተጀመረ ነገር የለም። በ18 ተከንስለሻል خلاص ምንም የተጀመረ ነገር የለም። የሚያልቀው ደግሞ በ18 ነው፣ በስድስተኛ ወር። ሌላ ምንም የተጀመረ የለም ማለት። እሷ ግን ተጀምሯል ነው ያለቻት። ተጀምሯል በፊት በሴት ነበር ያለችኝ እኔ ጋር ስንነጋገር፣ በኋላ ደግሞ ማን ነው በሚባል አለ ማስረጃ ቪዲዮ ላይ ማን ነው በሚባል ተጀምሯል አለ። የእነ ባባም ሲጠይቋት ተጀምሯል አለች። ግን እሷ አልተጀመረም። በኋላ ሲታይም ታሜ ሲያየው አልተጀመረም። ከዛ እዛው ኢማራቱ ስር ሄድኩና ቁጭ አልኩኝ። ስር እዛ ቁጭ እንዳልኩ ስልክ ተደወለ፣ አዲስ ቁጥር ቀጥታ ማለት ነው። እዛ እኔ ሰው እየፈለግኩ ነው የሚያነሳኝ። እሷ እንዳትመጭ ብላኛለች። ለምኛት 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 አንድ ጊዜ ነይ ቶሎ ታክሲ ያዥና እኔም አደርገውን አደርጋለሁ አለች። ይሄን እያልሽኝ እኔ ደግሞ አልመጣም። አንቺ የምታደርገው ምን እንደሆነ አውቃለሁ። አንቺ ብዙ የምታውቂ ነሽ፣ እኔ ምንም አላውቅም። አልመጣም። ይሄን እያልሽማ ምን እንደምታደርግኝ እኔ ልታስመችኝ ይሁን ልትይኝ እኔ ምን አውቄ ነው የምመጣው አልኩና record አደረኩላትና ቁጭ አልኩኝ። ከዛ ቁጥር ተደወለ፣ አዲስ ቁጥር አነሳሁት። አቤት ስላት መሲ ናት፣ መሲ ብሪጅስቶን እዚ ጋር ችግር ተፈጥሮ እየፈለግንሽ ነው ሙኒት፣ እኔ ሳራ እዚ ጋር ሚዲያ ላይ እየተፈለግሽ ስለሆን እና የቶሎ link ልላክልሽ አለች። እሺ አልኳት። ጠዋት ግን ያለች ምን ነበረ በጊዜ ያለችኝ እሷ ጠዋት ገብታ እንደነገረቻቸው ነው። ግን እንደገና ነው በአዲስ የተጀመረው እንጂ አልተናገረችም ይሄን ነገር ሄዳ ማለት ነው። ከዛ እኔ ሳራ ጋር ከተናገርኩ በኋላ ሳራ ከተናገረቻ በኋላ ነው እንደገና በሳራ ተናዳ፣ ለዚህም ደግሞ ማስረጃ አለኝ። በሳራ ተናዳ ነው የገባችው እዛ live ላይ ሳራ እንዴት እንዴት ትለኛለች ብላ፣ ይሄም አለኝ ማስረጃ ልኬለታለሁ ለቅልቦች ቪዲዮ የተቀረጸ። ከዛ ተደወለ መሲ ብሪጅስቶን እና ያለኝና link ላከችልኝ። ገባሁ። በ link ኡ ስገባ ይቦካል ይጋገራል። እኔ ግን ያንን አላውቅም። ምክንያቱም እኔ የለኝም ምን ምን መረጃ የለኝም። እዛም ቦታ ላይ ይከሰሳለሁ ብዬ እጠራለሁ ብዬ አላሰብኩም። ያም ነገር ደግሞ እዛ ይሄዳል ብዬ ምንም ጭራሽ ውስጥ አላሰብኩም። ጠራይን ገባሁኝ። እዛ የተነጋገርነው ሁሉን ነገር አዳመጡ፣ ተነጋገርን። እሷ ምንድን ነው የምትለው? አንደኛ ወንጀለኛ ናት፣ location ን የቤቴን ይዛለች። እኔ ሳጠፋ እሷ ይኸው አለኝ ብላ ልካልኛለች። ሁለተኛ ደግሞ ባልሽ ነጭ ነው ብላኛለች ነው። ይሄ ነው ሁለት ወንጀል። ይሄ ደግሞ ወንጀል ነው ብዬ እኔ በራሴ አላስብም። በእናንተ ከሆነ እውብኝ፣ እናንተ ፍረዱ። ከዛ እኔ ባሏን አይቼ አይደለም አላየሁትም። አበዴን ወላሂ ጥቁር ይሁን ነጭ ይሁን ረጅም አጭር አላየሁትም። እኔ ኩሽና ነበርኩ ከሰራተኞቹ ጋር። ግን እሷ ስታወራል በሌላ ሰው case ስለሰማኋት ነው። በኋላ ላይ አትመጭም ቤቴ አልሰጥሽም ምንድን ያላለችው አለ በፖሊስ ጠይቂ ምናምን ስትል ነጭም እኮ ህግ አለው ብያታለሁ። አልዋሽም። ለምን ዋሻለሁ? ምንም የማዋሽበት የለም። በምላስ ያልኩትን ለምን ወደኋላ አለሁ። ያንንም ደግሞ አይቼው አይደለም እራሷ በሌላ case ለፖሊስ ስትነግር ሰምቻለሁ። እኔ ባሌ ይሄ ምንድነው ሉካን ነው፣ እኔ ታማኝ ነኝ፣ ችግር የለብኝ፣ ማንንም ሰራተኛ የተጣለ ማንሳት እችላለሁ ብላ ለፖሊስ ስታናግረው ሰምቼ እንጂ አይቼው አይደለም አበደን። ይሄ ነው የቆጫት። እህቷ ነኝ እኔ ታናሽ የታናሽ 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 የሰባተኛ ታላቅ እህቴን ነው የምታክለው በምንም በምንም ማለት ነው። እኔ እህቷ ትንሽ እህቷ ነኝ። ስለዚህ ልጇን ባልሆን ትንሽ እህቷ ነኝ፣ የመጨረሻ ትንሽ። ስለዚህ እኔ እሷን ባል ምን እንደማደርገው አላውቅም። ነጭ ነው ብላኛለች፣ አይተዋለች። ባሌ ልታይ ነው ወይ እንደውም የሰደበችኝ አለ አንቺ ዘልዛላ ባለጌ ባሌ ልታይ ነው የመጣሽው ወረቀት ልታሰሪ እያለች እኔ አየሁት ወይም ልውደዱ ወይም ደግሞ ይወደዳል አይደለም ምናምን ምናምን ያለኝ አባቴ።
ምንድነው ትርፍ ንግግር የምትናገረው እሷ?
ለማጣራት እንጂ ለትርፍ አይደለም።
ለምትናገሪው ነገር ያወራችሁበት
እሷ የቆጫት ይሄ ነው፣ ይሄ ነው የቆጫት ነው።
ወይስ አለሽ ማስረጃ ለተናገረችው ለማለቷ? ማስረጃ አለሽ?
እኔ
ይህንን ቃል አሁን ያልሽውን ቃል ለማለቷ አንቺ ማስረጃ አለሽ ስልክሽ ላይ?
ባለጌ ዘልዛላ ባሌን ያየሽው ያለችው አለ።
እኮ ኢቃማ ልታስጨምረሽበት ነው ታዲያ። አንቺ ከራስሽ ኢቃማ ልታሰሪ ነው ወይስ ባሌ ልታይ ነው የመጣሽው የሚለው?
አለ እንጂ ወረቀት ልታሰሪ አለ አለ አለ። ወረቀት ልታሰሪ ነው የመጣሽው ወይስ ሌላ ፍለጋ ነው የመጣሽው? ሌላ የመጣሽው ለሌላ ፍለጋ የምትጠይቀው
ሌላ ነው ወይስ ባሌ?
ላ ባሌን ያየሽው ለምንድን ነው አንቺ ባለጌ?
Voice ትልኪልኛለሽ?
ባሌን አለ አለ አለ።
እሺ። እሺ።
ያንን ወንጀል አድርጋ አቅርበዋለች ነው እንጂ አሁን ያልኩት እኮ ልሳደብ አይደለም። ያንን ወንጀል አድርጋ ቀረበችብኝ ነው ሚዲያ እና
እሺ።
እንጂ አሁን እኔ የምሳደብ ሌላ ሳይሆን ምንድን ነው የእኔ ጥፋት ብዬ ስል location ን ወደ ወንድሟ ልካለች፣ ባሌን አይታለች። እች ባለጌ እኔ አላየሁትም ነው ያየሁት ነገር የለኝም። ግን እሷ በሌላ case ታወራ ስለሰማሁኝ ብያለሁ።
አንድ ነገር አትደለም።
ይሄ ካስቀጣኝ ይቀጣለሁ እንጂ አልዋሽም።
እሷ ጥፋት ብላ አንቺ ላይ ያቀረበችው የቤቷን location መያዝሽ፣ ወደ ወንድምሽ መላክሽና ባልሽ ምናምን ብለሽ ስለ ባሏ ማውራትሽ።
እንደዚህ የምትሆኚው ባልሽ ነጭ ነው ስለሆነ ነው ወይ ብላኛል። የኔ ባል ነጭ መሆኑን እንደታወቀች እንደታየች ለምን አየች? ይሄን ወንጀል ያቀረበ
እሺ ቀጥይ።
ለማለት ነው እንጂ ለአሁን እሱን ለመሳደብ ወይ እሷን ለመሳደብ አይደለም። ይሄን ግን አጣርቼ ነው ስላለ
ቀጥይ ማሪ።
ከዛ ምን ላይ ነበር? እዛ ወጣሁኝ ከእንትን ላይ ገባው። አንድ mute ያደርጉኛል። አንዷ ትሳደባለች፣ አንዷ ትረግጠኛለች፣ አንዷ ልክ ናት። ያው ሚዲያ ላይ ያለን ነገር ታያለች። እነ ትክክልም ትክክል ይላሉ፣ የሚሳደቡ የሚሳደባሉ። በለቱ እኔ ጾመኛ ነኝ፣ ጾመኛ ነኝ።
እነ ትክክል ትክክል።
ግማሹ ትክክል ይላል፣ ግማሹ ሙኒት ጀግና ይላል፣ ግማሹ እኔን ወሬ አትችይበትም ይላል። እኔ እንዴት ወሬ እችልበታለሁ? ሜዳ ላይ ተጥዬ የሁለት ቀን ረሀብተኛ፣ የሁለት ቀን ጥማተኛ ያለውን ውጭ ሙቀት ላይ ሙቀቱ ሰዓት ነው ታውቂያለሽ። ስድስተኛ ወር ላይ አምስተኛ ወር ላይ ያለሁት ኢማራ ስር ሀገሩን መውጫውን አላውቀው። በዛ ሰዓት ወሬ አትችይም እያሉ ያቃብጣሉ፣ የሚሳደቡም አሉ። ከዛ
ዓለምን መቆጣጠር አንችልም ማሪ፣ እኛ ዓለምን መቆጣጠር አንችልም
እኮ እኔ ያው ለማስረዳት ያክል ነው። ከዛ አንዱ mute ሲያደርገኝ አንዱ ሲረግጠኝ ብቻዬን ነኝ። ተጋገዙ ምንም አሉ። መጨረሻ ላይ ምን ተባለ? አመነች፣ እንዳልተሰራም እንዳልተጀመረም አመነች። ይሄም አለኝ ማስረጃ ለቅልቦች ልኬለታለሁ፣ ለአንቺም ልክልሻለሁ። አመነች። ከዛ ምን ሊደረግ ሰኞ ሐሙስ ማታ ነው ይህን እየተባባልን የነበር ነው። ነገ ጅሙዓ አረፋ ሆኖ ሰኞ ጅሙዓም አረፋ ነው። ቅዳሜና እሑድም መስሪያ ቤት የለም። ሰኞ ካስጀመረች ያስጀመረችበትን ኪሳራ አንስታ መልሳ ፓስፖርቴንና ብሬን ለሜሲ ብሪጅስቶን ልታስረክብ፣ ሜሲ ብሪጅስቶን ለእኔ ደውላ እሷ ሱቅ ሄጄ ላመጣ ሰኞ ማለት ነው። ሐሙስ ማታ ነው።
ይህንን ቃል የተገባባችሁት በምንድን ነው? በስልክ ነው?
Live ላይ ነው እንጂ።
Okay። ስለዚህ ቅንድቦች የላከው live record፣ ቆይ ቅድም አላየሁትም ጊዜ እዛ ላይ record ኡ አለሽ?
አዎ።
እኔ ላኩልሽ ላኩልሽ።
እሺ። Okay እሺ። መሪየም
ልቀጥል?
አዎ ቀጥል።
ከዛ ተነጋገርን። ሰኞ ከተጀመረ ኪሳራውን የከሰረውን ልታነሳ፣ ካልተጀመረ ሙሉ ብሩንና ፓስፖርቴን ልትመልስ ለሜሲ ብሪጅስቶን እሱ ጋር አለልሽ፣ ታይዋለሽ፣ ትሰሚዋለሽ። ቃል የተገባቡበት ከተጀመረ ተጀመረ። የተጀመረበትን የከሰረችበትን ሲጀመር ማለት ነው። App ላይ ስታስደርገው ከተጀመረ ካስጀመረችው የከሰረችው ካለ ከዛ ላይ አንስታ ቀሪውን ልትመልስልኝ ተዋዋሉ። ለመቼ? ለሰኞ። ቀኑ እየሄደ ነው። አስቢ፣ የቀራማው ጊዜ እየሄደብኝ ነው፣ እያለቀ ማለት ነው። Expired ኡ እየሄደ ነው። ከዛ ሰኞ ጠብቅ የተባልኩ ሜሲ ብሪጅስቶን እሷም ላይ እንዳትደውይ፣ ዋትሳፕም እንዳትገቢ፣ ማንንም እንዳታናግሪ፣ ሰኞ ጠብቂ። ነገ አረፋ ኢድ ነው። ቅዳሜና እሑድ ዝግ ነው፣ ማየት አይቻልም። ሰኞ እሷ አይታ የተጀመረ ነገር ካለ ኪሳራዋን ትቆርጣለች። የተጀመረ ነገር ከሌለ ብርሽና ፓስፖርትሽን ተቀብዬ እኔ ደውልልሻለሁ፣ እኔ ሱቅ መጥተሽ ትወስጃለሽ። ይሄ የሚለው አጠገብሻለሁ ማስረጃው ላይ። እሺ አልኩኝ፣ ወረድኩኝ። ፍረዱብኝ፣ ጥፋቴ ምንድን ነው ስል ቅድም ያልኩሽ ነው ጥፋቴ የተገኘው። ከዛ ወረድኩኝ እኔ፣ እነሱ እዛው የሚጨርሱን ጨረሱ። እኔ ሰው ፈልጌ የሆነች ኦሮሞ ልጅ አግኝቼ አላህ ይስጣት፣ ረጅም እድሜ ይስጣት፣ ሁለት ክበድ አነሳችኝ። እዛ ኢማራ ስር ወድቄ ከነበርኩበት እባክሽን የምታውቂው ሰው ካለሽ አስጠጊ፣ ከሌለሽ ያንቺ ራስሽ ካለሽ አስጠጊ ስላት ነይ ብላ ይዛ ሄዳ መንገድ ላይ ነው የተቀመጥኩት። ወሰደችኝ፣ ገባው፣ አሳረፈችኝ። አላህ ይስጥልኝ። እዚህም ካለ ከሰማች ትሰማለች፣ ካልሰማችም እኔ የመረኳት መርቂያታለሁ። እዛ ቤት ገባው፣ አረፍኩኝ። ያን ሰኞ ጠበቅኩኝ። ሰኞ ስጠብቅ ሀ የለም ላይ የለም፣ ማንም አይደውልም፣ ማንም አይጠይቅም፣ ማንም በዋትሳፕ የለም። የሳራም ዋትሳፕ ተልኮልኛል፣ የሜሲም ተልኮልኛል አለኝ። ሜሲ ጋር አውርተናል፣ ሁሉ ነገር ተጨራርሰናል። ብጠብቅ ምንም ነው ወፍ የለም።
ከዛ በ record እየገባው መሲም ብላት ሳራም ብላት ማንም አይመልስም። ወደ ሙኒት እንዳትጠይቂ ተብያለሁ። መጠየቅ አልችልም። ዝም አልኩ፣ ጠበቅኩኝ። ሰኞ፣ ማክሰኞ፣ እሮብ እስከዚህ ድረስ ከእነሱም ሀ የለም፣ እኔም ስጠይቅ መልስ የለም። ከዛ እኔ ጊዜ እየሄደ ነው፣ ምንም ማድረግ አልችልም። ምንድን ነው እንትን ምርጫዬ መጀመሪያ ወደ ኤምባሲ መሄድ ነው። ከዛ ኤምባሲ ሄድኩ።
ቆይ እሺ፣ ቃል የተገባልሽ መሲ ብርጅስቶን አምጥታ ፓስፖርትና ብርሽን ትሰጥሻለሽ የተባልሽው የቀን ስንት ነው?
ቀን እስቲኮ እሑድ 1፣ 4፣ 3፣ 4 ያኔ አረፋ ነገ ሆኖ ሐሙስ ማታ ነው ቃል የገቡልኝ አለ እኮ እሱ ላይ ያስታውቅሻል።
እሺ፣ በቀኑ መሲ ብርጅስቶንን voice ስታደርጊላት ወይም ስትደውይላት ምን አለች? መልሷ ምን ነበር?
አትመልስም። ምንም ምንም።
Okay እሺ ጥሩ።
ሁሉም አይመልስም። ማንም ሰው የሚመልስ የለም። መሲ ማትመልስ፣ በሌላ ሰው ቁጥር በዛ ቤት ባሉ ቢደውልላትም እሷ አትመልስም፣ አታነሳም። በዋትሳፕም ምንም መልስ የለም። እኔ voice አረጋለሁ፣ ሁሉን ነገር አረጋለሁ፣ አትመልስም። አስላት ምንም አትልም።
በመጨረሻ መሲ ብርጅስቶንም ሳሪቲም ሳይመልሱልሽ ሲቀሩ ወደ ኤምባሲ ሄድሽ።
እና አማራጭ መጀመሪያ ፖሊስ ጣቢያ ከመሄዴ በፊት ኤምባሲ ሄጄ ላማክር። ምክንያቱም ፖሊስ ጣቢያ የመድረሱ አቅም ምናልባትም የሚያስፈራኝ ሊሆን ይችላል።
እስከዛም ቀን ድረስ cancellation አላለቀም። 28 ቀን አልሞላሽም ነበር?
አላለቅም።
እሺ፣ ኤምባሲ ሄድሽ። እሺ፣ ማለት አጠር አጠር እያደረግሽ ቀልጠፍ ቀልጠፍ እያደረግሽ።
ኤምባሲ ሄድኩኝ። ኤምባሲ ሄጄ ሮብ ቀን አመለከት። ሳመለክት ኤዴን ትባላለች የተቀበለችኝ። እሷ ደወለች። ወደማ ወደ ሙኒት ችግሬን ነገርኳት። ያው ያነገርኳቸው ነገርኳት። ደወለች። ደውላ ስታናግራት እንደዚህ መታ ነበረ ስትላት ማናት አለቻት። መሪየም ስትላት አዎ ፓስፖርትም አላት ብርም አዎ በዚህ ምክንያት ወስጃ ነገረቻት። አሁን ታዲያ ትሰጣታለች አትሰጣትም ስትላት እሰጣታለሁ ችግር የለውም እሰጣታለሁ አለች። እሺ እሰጥሻለሁ ብላሻለች፣ ስንጠራሽ ትመጫለሽ ብላ ሸኘች። እና ጊዜው እያለቀ ስለሆነ የ cancellation ቶሎ እንድትመልስልኝ ነው ስላት ትመልስልሻለች ነገ እደውልልሻለሁ አለች። ኤምባሲዋ ማለት ነው። እሺ ብዬ ቤቴ ተመለስኩ። በቤቴ ከተመለስኩ በኋላ እሮብ፣ ሐሙስ፣ ጅሙዓ ምንም የለም፣ አይደወልም፣ ምንም አይባልም። ጅሙዓ የት ሄድኩኝ እኔ? ፖሊስ ጣቢያ ሄድኩ። ኤምባሲዋን በ record ሳደርግላት ቁጥሯን ሰጥታኛለች። Record ሳደርግላት እሺ ነው የምትለው፣ ግን አትመልስም፣ አታመጣም፣ አላመጣችም።